የምዕራባውያኑ የፊልምና የሙዚቃ ኢንዱስትሪ በጨለማው ዓለም መጓዝ ከጀመረና በስራዎቻቸው ላይ ጸረ ክርስቲያናዊና ሰይጣናዊ መልእክትን ማስተላለፍ ከጀመሩ ዋል አደር ብለዋል። በየፊልሞቻቸው የግብረ ሶዶማውያን አጀንዳ የሚያራምዱ ገጸ ባህሪያትን በማካተት ይህን ከኃጢአት የከፋውን ኃጢአት በተመልካቾቻቸው በተለይ ደግሞ በሕፃናት አእምሮ ላይ እንደ normal ነገር እንዲታይ የሰሩት ስራ ቀላል የሚባል አይደለም። የሙዚቃ ኢንዱስትሪው ሳይቀር በዘፈናቸው ግጥሞችና በሙዚቃ ቪዲዮቻቸው ላይ የአምላክና የቅዱሳን ክብር እያዋረዱ፣ እየቀለዱና እየተዘባበቱ ሰይጣናዊ መልእክትን አይኑንና ጆሮው ከፍቶ የሚያዳምጣቸው ሕዝብ በግፍ ሲያቀርቡ ቆይተዋል። በዛሬ ቪዲዮ ከእነዚህ የጨለማው ዓለም አቀንቃኞች መካከል ትልቅ ስምና ዝና ያላት ዘፋኝ ማዶና በአንድ ወቅት በዘፈን አልበሟ cover እና በሙዚቃ ቪዲዮዎቿ ላይ በዓለም ላይ ያሉ ክርስቲያኖችን ዘንድ ትልቅ ክብር በሚሰጣት አምላክን በሥጋ የወለደችው እናታችን ቅድስት ድንግል ማርያም ላይ ባልተገባ መልኩ ባሳየችው የማላገጥና የማዋረድ እንቅስቃሴ የደረሰባትን ነገር እና ብዙዎችን ያስደነገጠው መጨረሻ የማስቃኛችሁ ይሆናል። ይህ ቪዲዮ like አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮው እናልፋለን። አሜሪካዊቷ ዘፋኝ፣ የዘፈን ግጥም ደራሲና ተዋናይት የሆነችው ማዶና በብዙ አድናቂዎቿ ዘንድ የፖፕ ሙዚቃ ንግስት እንደሆነች ይነገርላታል። ዘፈን ከጀመረች ጊዜ አንስቶ በብልግና ቃላት በተሞሉና ወጣ ባሉ ይዘት በያዙ ግጥሞቿ ትታወቃለች። በተለይም ደግሞ ከሃይማኖት ጋር በተያያዘ ዘፈኖቿ ላይ ጣል በምታደርጋቸው የሃይማኖትና የአምላክን ክብር የሚያጣጥሉ ግጥሞችን ብዙ ክርስቲያኖች እንደሚጠሏት ይናገራሉ። ይቺ አርቲስት በክርስትና ላይ፣ በክርስቶስና በድንግል ማርያም ላይም ጭምር እየተዘባበተች ከሰራችው አሳፋሪ ስራ መካከል በምስሉ ላይ እንደምትመለከቱት በሙዚቃ cover በተነሳችው በዚህ ፎቶ ላይ በዓለማት ፈጣሪ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ እናት በቅድስት ድንግል ማርያም ላይ በምትመለከቱት መልኩ እያሾፈች ትታያለች። እንደምትመለከቱት ዘፋኝ ማዶና ልክ እንደ ድንግል ማርያም አይነት አለባበስ ለብሳ ልቧ ላይ የተሰኩ ሰባት ጦሮች ይታያሉ። ከዓይኖቿ የሚፈስ እንባም ይታያል። በጭንቅላቷም ላይ እንደ አክሊል የሚመስል ነገር ደፍታለች። አክሊሉ ደግሞ በእሾህ የተሞላ ነው። ለሰው የተቀደሰ ነገር ለእርሷ የረከሰ ነው። ሰው እንደ ቅዱስ የሚያስበው እሷ በተቻላት መጠን ለማርከስ እና የክርስቲያኑ አእምሮ ለማበላሸት እንዲህ አይነት ፌዞችን normalize ለማድረግ የምታደርገው ጥረት ነው። በሌላኛው ፎቶዋ ደግሞ በክርስቶስ እየተሳለቀች፣ በክርስቶስ እየተዘባበተች የተነሳችው እናገኛለን። ማዶና በዚህ ፎቶ ላይ ራሷን እንደ ክርስቶስ አድርጋ አጠገቧ ከቧት የሚታዩ ሌሎች ሴቶችም ደግሞ ልክ እንደ ደቀ መዛሙርት አድርጋለች። በክርስቶስ በመጨረሻ ወራት ጊዜ ወይም ደግሞ the Last Supper ተብሎ የሚጠራው የራት ጊዜ የነበረው ከ12 ደቀ መዛሙርት ጋር ነው። እርሷ ግን እንደምትመለከቱት እንዲህ ባለ መልኩ ሌሎች ደቀ መዛሙርት አርጋ እርሷን ደግሞ እንደ ክርስቶስ አርጋለች። ለምን እንደዚህ እንደምታደርግ ስትጠየቅ በሰጠችው መልስ ክርስቶስ በመጨረሻ ወራት ጊዜ የነበረው ከወንዶች ደቀ መዛሙርት ጋር ነበር። እኔ ደግሞ በዚህ መልኩ ለውጬዋለሁ። ምክንያቱም ክርስቶስ የሴቶች ጥል መንፈስ ያለበትና ሴቶችን የማይወድ ስለነበር ነው ብላ ቃል በቃል ተናግራለች። እንደዚህ ማድረጓን ይበልጥ ከጾታና ከግብረ ሰዶማውያን አጀንዳ ጋር በማገናኘት ክርስቶስ ሴቶችን ይጠላ እንደነበር ለማሳየት ትሞክራለች። እንግዲህ የድፍረቷ ጥግ በሌሎች ድርጊቶቿም ላይ ማየት ይቻላል። በዚህ ፎቶዋ ደግሞ ውርጃን እያበረታታች ትገኛለች። ቅዱሱ የእግዚአብሔር ቃል መጽሐፍ ቅዱስ ኃጢአት ነው የሚለውን ጽንስን መግደል እርሷ ኃጢአት እንዳልሆነ ውርጃን እያበረታታች ለአንድ ዘፈኗ cover እንደሆናት የተነሳችው ፎቶ ነው። የዚህ ዘፋኝ ድፍረትና ንቀት በዚህ ብቻ አያበቃም። እስካሁን ያየነው በፎቶ ብቻ ስትሳለቅ ነበር። በአንድ ወቅት ባዘጋጀችው የዘፈን ኮንሰርት ላይ እንዲህ ባለመልኩ ራሷን መስቀል ላይ በማድረግ፣ የእሾህ አክሊልን በመድፋት፣ ደም የሚመስል ሜክአፖችን በመቀባት በአደባባይ ሰው በተሰበሰበበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ ስትሳለቅ አምሽታለች። ኮንሰርቱም ካለቀ በኋላ ዝግጅቱ ውስጥ የነበሩ ብዙ ክርስቲያኖች በድርጊቷ ክፉኛ እንደተበሳጩና እንደተናደዱ ስሜታቸው ሲገልጡ ነበር። በዚህም ዘፋኟ ከፍተኛ ተቃውሞን አስተናግዳለች። በ1979 ሰርታው በነበረው የሙዚቃ ቪዲዮ ላይም አንድ ጥቁር ሰው በኢየሱስ ገጸ ባህሪያት ወክላ በቪዲዮ ላይ ከእርሱ ጋር ያልተገቡና እዚህ ጋር ለመግለጽ የሚከብዱ አጸያፊ እንቅስቃሴዎችን ስታደርግ በግልጽ ይታያል። እንግዲህ ይቺ ሴት ከዚህ ሁሉ አምላክን የመናቅና የማዋረድ እንቅስቃሴዋ በኋላ በቅርቡ በጠና እንደታመመችና ለሕይወቷም አስጊ ሁኔታ ላይ እንደምትገኝ የተለያዩ የዜና አውታሮች እየዘገቡ ይገኛሉ። አሜሪካዊቷ ዘፋኝ፣ የዘፈን ግጥም ደራሲና ተዋናይት የሆነችው ማዶና በብዙ አድናቂዎቿ ዘንድ የፖፕ ሙዚቃ ንግስት እንደሆነች ይነገርላታል። ዘፈን ከጀመረች ጊዜ አንስቶ በብልግና ቃላት በተሞሉና ወጣ ባሉ ይዘት በያዙ ግጥሞቿ ትታወቃለች። በተለይም ደግሞ ከሃይማኖት ጋር በተያያዘ ዘፈኖቿ ላይ ጣል በምታደርጋቸው የሃይማኖትና የአምላክን ክብር የሚያጣጥሉ ግጥሞችን ብዙ ክርስቲያኖች እንደሚጠሏት ይናገራሉ። ይቺ አርቲስት በክርስትና ላይ፣ በክርስቶስና በድንግል ማርያም ላይም ጭምር እየተዘባበተች ከሰራችው አሳፋሪ ስራ መካከል በምስሉ ላይ እንደምትመለከቱት በሙዚቃ cover በተነሳችው በዚህ ፎቶ ላይ በዓለማት ፈጣሪ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ እናት በቅድስት ድንግል ማርያም ላይ በምትመለከቱት መልኩ እያሾፈች ትታያለች። እንደምትመለከቱት ዘፋኝ ማዶና ልክ እንደ ድንግል ማርያም አይነት አለባበስ ለብሳ ልቧ ላይ የተሰኩ ሰባት ጦሮች ይታያሉ። ከዓይኖቿ የሚፈስ እንባም ይታያል። በጭንቅላቷም ላይ እንደ አክሊል የሚመስል ነገር ደፍታለች። አክሊሉ ደግሞ በእሾህ የተሞላ ነው። ለሰው የተቀደሰ ነገር ለእርሷ የረከሰ ነው። ሰው እንደ ቅዱስ የሚያስበው እሷ በተቻላት መጠን ለማርከስ እና የክርስቲያኑ አእምሮ ለማበላሸት እንዲህ አይነት ፌዞችን normalize ለማድረግ የምታደርገው ጥረት ነው። በሌላኛው ፎቶዋ ደግሞ በክርስቶስ እየተሳለቀች፣ በክርስቶስ እየተዘባበተች የተነሳችው እናገኛለን። ማዶና በዚህ ፎቶ ላይ ራሷን እንደ ክርስቶስ አድርጋ አጠገቧ ከቧት የሚታዩ ሌሎች ሴቶችም ደግሞ ልክ እንደ ደቀ መዛሙርት አድርጋለች። በክርስቶስ በመጨረሻ ወራት ጊዜ ወይም ደግሞ the Last Supper ተብሎ የሚጠራው የራት ጊዜ የነበረው ከ12 ደቀ መዛሙርት ጋር ነው። እርሷ ግን እንደምትመለከቱት እንዲህ ባለ መልኩ።